ጤና ይስጥልን እንደምንላችኋል። ለሰዓቱ የተመረጡት የቢዝነስ ዜናዎች ቀጥለው ይቀርባሉ። ሰለሞን ኃይለ ኢየሱስ ነኝ። በኢትዮጵያ የተጠለሉ ስደተኞችን የስራ ዕድል ተጠቃሚ የሚያደርጉ ሶስት የኢንዱስትሪ ፓርኮች ሊገነቡ መሆኑን የስደተኞችና ከስደት ተመላሾች ጉዳይ አስተዳደር አስታወቀ። በኢንዱስትሪ ፓርኮቹ ለ100,000 ሰዎች የስራ ዕድል ለመፍጠርም ታቅዷል ነው የተባለው። የኢትዮጵያ ዜና አገልግሎት ዘገባን ባልደረባችን ጌታቸው ባልቻ እንደሚከተለው ያቀርበዋል።
በኢትዮጵያ የተጠለሉ የሌሎች ሀገራት ስደተኞችን በዘላቂነት ተጠቃሚ ለማድረግ እየተሰራ መሆኑን የስደተኞችና ከስደት ተመላሾች ጉዳይ አስተዳደር ገልጿል። ይህም ስደተኞችን ብቻ ሳይሆን ስደተኞች ተጠልለው በሚኖሩባቸው አካባቢዎች የሚኖሩ የማህበረሰብ ክፍሎችን ተጠቃሚ የሚያደርግ ነው። በድሬዳዋ፣ በመቀሌ፣ ጅማና ዝዋይ የሚገነቡት እነዚህ የኢንዱስትሪ ፓርኮች ለ100 ሺህ ሰዎች የስራ ዕድል ይፈጥራሉ ብሏል አስተዳደሩ። ከዚህ ውስጥ 70 ሺህ የስራ ዕድል ለኢትዮጵያውያን፣ ቀሪው ደግሞ ለስደተኞች የሚቀርብ ነው።
100,000 የስራ እድል ይፈጥራሉ ማለት ነው። ሶስቱ የ industrial ፓርኮች ከ100,000 የስራ እድል 70,000 ለዜጎቻችን፣ 30,000 ለስደተኛው። ስለዚህ ይሄ እኛም ከእኛም ልማት ጋር የሚተሳሰር ነው፣ የእኛም ዜጋ የሚጠቅም ነው። And at the same time እነዚህ ጎረቤቶቻችን፣ ወንድሞቻችን፣ እህቶቻችን ስደተኞች ተጠቃሚ የሚያደርግ scheme ነው ማለት ነው እና ትልቅ ስራ ነው።
ለኢንዱስትሪ ፓርኮቹ ግንባታ ከ500 ሚሊዮን ዶላር በላይ ገንዘብ ከአውሮፓ ህብረት፣ ከዓለም ባንክና ከእንግሊዝ መንግስት የተገኘ ነው። የስራ ዕድሉ ተጠቃሚዎችም ወደ ስራ ከመግባታቸው በፊት የክህሎት ስልጠና እንደሚሰጣቸው የስደተኞችና ከስደት ተመላሾች ጉዳይ አስተዳደር ገልጿል። በሌላ በኩል በኢትዮጵያ ሶማሌ ክልል 10 ሺህ ሄክታር መሬት ስደተኞችና የአካባቢው ህብረተሰብ እንዲያለሙትና የኑሮ ሁኔታቸውን እንዲያሻሽሉ እየተሰራ ነው ብሏል አስተዳደሩ። በኢትዮጵያ ከኤርትራ፣ ሶማሊያ፣ ደቡብ ሱዳንና ሌሎች ሀገራት የመጡ ከ800 ሺህ በላይ ስደተኞች ተጠልለው እንደሚገኙ የዘገበው የኢትዮጵያ ዜና አገልግሎት ነው።
ዛሬ በሁሉም ንግድ ባንኮች አንድ አሜሪካን ዶላር በ22 ብር ከ76 ሳንቲም የተገዛ በ23 ብር ከ22 ሳንቲም የተሸጠ ነው የሚገኘው። የኢትዮጵያ ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ ደግሞ 968 ብር ከ54 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው። ተጨማሪውን አብረን እንከታተል። ለሰዓቱ ያልናቸው የቢዝነስ ዜናዎች እነኚህ ናቸው። ሰለሞን ኃይለ ኢየሱስ ነኝ። በሰላም።